ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን፣ የተወደዳችሁ አገልጋዮች፣ ምዕመናንና ምዕመናት እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት ይልቁንም ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ለሁላችንም ያሳትፈን። ከኔ ጋር ለዛሬ እንድንማማር ያሰብኩት በመኃልየ መኃልይ ዘሰሎሞን ከመዝሙር ሁሉ የበለጠ የሶሎሞን መዝሙር በሚባለው መጽሐፍ ምዕራፍ 1 ቁጥር 4 ላይ ካለው የእግዚአብሔር ቃል ተነስተን እንማራለን። ርዕሳችን ሳበኝ ካንተም በኋላ እንሮጣለን በሚል ርዕስ ይሆናል። መኃልየ መኃልይ ዘሰሎሞንን ሊቃውንተ ቤተ ክርስቲያን በብዙ ምስጢር በብዙ መንገድ ይተረጉሙታል። አንደኛው በእግዚአብሔርና በቤተ እስራኤል መካከል ባለው ፍቅር ይተረጉሙታል። ሁለተኛው በክርስቶስና በቤተ ክርስቲያን መካከል ባለው ፍቅር ባለው አንድነት ይተረጉሙታል። ሶስተኛው እግዚአብሔርን በምትፈልግ በአንዲት ነፍስ በአንዲት ምእመን እና በእግዚአብሔር መካከል ያለውን ፍለጋ ይተረጉሙታል። ነፍሴ የወደደችውን አገኘሁት የሚለውን እየጠቀሱ ያስተምሩበታል። አራተኛው በጌታችን በመድኃኒታችን በኢየሱስ ክርስቶስና በተወዳጅ እናቱ በእመቤታችን መካከል ባለው አንድነትና ፍቅር ዝምድና ይተረጉሙታል። በዚሁ በመኃልየ መኃልይ ሰሎሞን ብዙ ኃይለ ቃላት እሷን አመስጥረው አስተምረውናል። እህቴ ሙሽራ፣ የተቆለፈች ገነት፣ የታተመች ፈሳሽ፣ የተዘጋች ምንጭ ናት። እህቴ ሙሽራዬ ሆይ ምንም ነውር የለብሽም፣ ከአንበሶች ጉድጓድ ከነብሮችም ተራራ ነይ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ እያለ የዘመረላትን ያመሰጥራሉ። መኑ ይእቲ ዛቲ እንተ ትሔውጽ ከመ ጎህ፣ እንደ ማለዳ ብርሃን የምትጎበኝ እንደ ማለዳ ብርሃን የምታስፈራ ይህቺ ማን ናት? እያሉም ስለ እሷ ያመሰጥራሉ። አራተኛው ይሄ ነው። አምስተኛው በተለይ በቅርብ ጊዜ ያሉት ሊቃውንት እግዚአብሔርን በምታገለግል በአንዲት አገልጋይና በእግዚአብሔር መካከል ያለውን የአባትነትና የልጅነት የአገልጋይነትና የፈጣሪነት ግንኙነት ደግሞ አመስጥረው ያስተምራሉ። በተለይ እንደ ፓትርያርክ ሺኖዳ አይነቶቹ ና ወደ መስክ እንውጣ፣ በመንደሮችም እንደር፣ ማልደንም እንሂድ፣ ወይናችን አብቦ ሮማኑም አንዠርጎ እንደሆነ እንይ፣ በዚያ ውዴን እሰጥሃለሁና የሚለውን ቃል ለአገልግሎት ተርጉመውት እናገኛለን። እና ትርጉሙ ምስጢሩ እጅግ በርካታ ነው። እኔ ከዛ ውስጥ ዛሬ አንዷን ብቻ እንመካከርባታለን። እግዚአብሔር ከሁላችን ጋር ይሁን። ሳበኝ ካንተም በኋላ እንሮጣለን የምትለዋ አንዲት ሙሽሪት ናት። በክርስቶስና በቤተ ክርስቲያን መካከል ባለው ዝምድና የሚተረጎም ትርጓሜ ይዘን ይህችን ሙሽሪት እንጎበኛታለን። ይህቺ ሙሽሪት ሙሽራዋን ናፍቃለች። ሙሽራዋን ተስፋ አድርጋ ና ብላ ጠርተዋለች። እና ሙሽራዋም ጥሪዋን ሰምቶ መጣና እንዲህ አላት። መኃልየ መኃልይ ዘሰሎሞን ምዕራፍ 5፣ ሙሽራዬ ሆይ ወደ ገነት የገባሁ ሽቶዬን ከከርቤ ጋር ቀላቀልኩኝ እያለ መምጣቱንና በለምለሙ መስክ መካከል መገኘቱን ነገራት። ድምፁን አሰማት። እናቺ ሙሽሪት ምን አለች መሰላችሁ? እንዲህ አለች፣ ልቤ ነቅቷል፣ እኔ ተኝቻለሁ። ልብ በሉ፣ ልቤ ነቅቷል፣ እኔ ተኝቻለሁ። የውዴ ቃል ነው ደጁን ይመታል አለችላችሁ። እግዚአብሔር ያሳያችሁ። ጠርታዋለች፣ መጥቷል። ፈልገዋለች፣ ተገኝቷል። ና ብለዋለች፣ ቀርቧታል። ድምፁን ደግሞ አሰምቷታል። ድምፁን ደግሞ ሰምታለች። የውዴ ቃል ነው ብላለች። ምን አለች? የውዴ ቃል ነው፣ እርሱም ደጁን ይመታል፣ ልቤ ነቅቷል፣ ግን እኔ ተኝቻለሁ አለች። ልቧ ነቅቷል፣ ውዷ እንደሆነ ገብቷታል። ግን ምን ያደርጋል ተኝታለች። ይህቺ ሙሽሪት እንዴት ታሳዝናለች! ከጠራችው በኋላ ዘጋችበት። እፈልግሃለሁ ካለችው በኋላ ችላ አለችው። ልቧ ነቅቷል፣ ገብቷታል። ግን ጨክና መክፈት አቅቷታል። ጨክና እሱን ማግኘት ተስኗታል። ተኛች። ይቺ ሙሽሪት በዚህ ዘመን ያለውን ክርስቲያኖች ትመስላለች። ምክንያቱም ገብቷታል፣ ውዷ የሚያሳርፋት እንደሆነ አውቃለች፣ ገብቷታል። እኛም እንደዚህ እኮ ነን። ገብቶናል፣ ነቅተናል፣ ግን ደግሞ ተኝተናል፣ መጨከን አቅቶናል። ድምፁን እንደዚህ እንሰማዋለን፣ ነቅተናል፣ በጣም ጥሩ ነው። ግን ምን ያደርጋል ጨክነን ማዳመጥ እንሰማዋለን እንጂ ነቅተን የምርና ከልብ አናዳምጠውም። ተኝተናል። እንወድሃለን እንለዋለን፣ ደግሞም እንወደዋለን፣ ግን ደግሞ አንታዘዘው። እንወደዋለን፣ ነቅተናል፣ ግን አንታዘዘውም፣ ተኝተናል። እናመልክሃለን እንለዋለን፣ ግን የምር አንገዛለትም። ነቅተናል፣ እናመልክሃለን እንለዋለን፣ ተኝተናል፣ የእውነት አንገዛለትም። አፋችን ላይ ነው፣ እንጠራዋለን፣ እንደጋግመዋለን፣ እልል እንላለን፣ ነቅተናል። ግንስ አንዳንዴ ከልባችን ደግሞ ይርቃል፣ ተኝተናል። ታዲያ ይህቺ ሙሽሪት እኛን አትመስልም? በዓል እናከብራለን፣ ነቅተናል፣ ግን ደግሞ የምር የበዓሉን በረከት ደግሞ ከመሳተፍ እንርቃለን። እናስቀድሳለን፣ ነቅተናል፣ ግን ደግሞ አንቀደስም፣ ተኝተናል። ታዲያቺ በመንቃትና በመተኛት መካከል የምትዋልል ምስኪኗን ሙሽሪት አንመስልም? በዚህ ዘመን ያለን ክርስቲያኖች መጨከን አቅቷታል። እንግዲህ እግዚአብሔር ያሳያችሁ። ጠርታው ነው በር የዘጋችበት፣ መጥቶ ነው ችላ ያለችው፣ ና ብላው ነው የተኛችው። ወገኖቼ በሯን እያንኳኳ ደጇ ድምጿን እያሰማት እሱ የመጣላትን ያክል እሷ መሄድ ግን አቃታት። እሱ የሆነላትን ያክል እሷ መሆን ግን ተሳናት። እቺ ናት ሙሽሪቷ። ታስታውሱ ይሆን አንድ የጌታችን የተናገረው ቃል፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ ከእርሱም ጋር እራት እበላለሁ የሚለው ቃል።
ደጃችን ላይ የሚያንኳኳ የሙሽራ ድምፅ አይሰማችሁ? ደጃችን ላይ የሚለማመጠን ድምፅ አይሰማችሁ? በራችን ላይ ያቆምነው አንድ ታላቅ ሙሽራ እንዳለ አታውቁ? ወገኖቼ፣ በተዘጋ መቃብር እሱ ወጥቷል፣ ይችላል። በተዘጋ ግድግዳ ገብቷል፣ ይችላል። በታተመ ድንግልና ሳይጥስ ወጥቷል፣ ይችላል። የኔና የእናንተ ልብ ግን እምቢ አለ። ነፃ ፈቃዳችንን ፈልጎ ይለማመጠናል። ደጃችን ላይ ያቆምነው ታውቆናል። ክርስቶስ ዳግመኛ በእናንተ እስኪሳል ድረስ ምጥ ይዞኛል ያለውን ጳውሎስ እንኳን አታስታውሱትም? እንኳን አምላካችን ቅዱሳኑ እንኳን ዳግመኛ በልባችን እስኪተከል እነሱ እንኳን ምጥ ተይዘዋል። ማንን ደጅ እንዳስጠናን ገብቶናል። ስንት ጊዜ ተሰበክን፣ ስንት ጉባኤ ተካፈልን፣ ስንት ሱባኤ አሳለፍን፣ ስንት ጾም አፋችን ኮቸችላ እስኪመስል ጾምን። ምን ያህሎቻችን ግን የምር ነቅተን ጨክነን ከእሱ ጋር መኖር ጀመርን ነው ወይስ አሁንም እንደዘጋንበት ነው? ዳር ዳር እንዳለን ነው? ልባችንማ ነቅቷል፣ እዩት በዓሉ እንዴት ያምራል። ልባችንማ ነቅቷል፣ እዩት ጉባኤው መድመቁ። ግን መጨከን አቅቶናል። ጨክኖ መክፈት አፋችን ላይ ብቻ ሳይሆን ልባችንም ውስጥ ዳር ዳር ሳይሆን መሃል ከእሱ ጋር መኖር ጋር። ይህቺ ሙሽሪት እንደዚህ ነው የተቸገረችው። ጠርታው ስታበቃን የዘጋችበት። ስንቶቻችን አጠገባችን ሆኖ ዘግተንበት ይሆን? በአጠገባችን እያለፈ አላወቅነው ይሆን? እጆቻችንን ዘርግተን አልተቀበልነው ይሆን? እየፈለገን ጠፍተንበት ይሆን? አጠገብ ሆኖ ከመራቅ የበለጠ ክፋት አለ ወገኖች? ቅርብ ሆነን የራቅነው የለንም። እግዚአብሔርን የማያውቁ የእግዚአብሔር አገልጋዮች ያለው ሰባኪው እኮ እውነቱን ነው። ማጠንት እያጠንን የማናውቀው፣ እየሰበክን የማናውቀው፣ እየዘመርን የማናውቀው፣ ጉዞ እየተጓዝን የማናውቀው፣ እየጾምን ገና ያልቀረብነው፣ ዙሪያውን ከበነው እየተፈተተ አልፈነው የምንሄድ እንደዚች አይነት ሙሽሪት እኮ ነን። ተለማመድነውና መድኃኒቱ አጠገባችን አለ፣ ግን መድኃኒቱን አልተጠቀምንበትም። መጽሐፉ አጠገባችን አለ፣ ነቅተናል፣ ገዝተናል፣ ግን አናነባውም፣ ተኝተናል። ታዲያ ይህችን ሙሽሪት አንመስልም። መጨከን አቅቶናል፣ መዋሃድ አቅቶናል። ይህችን ሙሽሪት ነው የምንመስለው። ልቧ አልቆርጥ ብሎ መክፈት አቅቷት ደጇ ላይ አቆሟለች። እንዲህ አይነት ሙሽራ አይታችሁ ታውቃላችሁ? በር የተዘጋበት ሙሽራ ወገኖቼ፣ በከተማችን ሰው ሲዳር ለወጉ የሚባል ነገር አለ አይደል? አናስገባም ሰርገኛ ደጅተኛ አይደል የሚባል። እውነት እንደው ይሄ የምር ቢሆን እንደዚህ የሚሉት እዛ የሚጠብቁት ናቸው መቼም። እንደው የምር እውነት ደጅ ዘግተው ሙሽራውን ቢያባርሩት ሙሽሪት ዝም ትላለች? ዞር በሉ እያለች እየበጣጠሰች ሙሽራዋን አታስገባ። በር የተዘጋበት ሙሽራ ከኔና ከእናንተ ጌታ ከመድኃኔዓለም በቀር ማን አለ? መጽሐፈ ቅዳሴያችን መኑ ዘርእየ መራዌ ዘይጠብሕ ሥጋሁ በጊዜ ከብካቡ ይላል። በሰርጉ ጊዜ ስጋውን ቆርሶ ያበላ፣ በሰርጉ ጊዜ ደሙን አፍሶ ያረካ እንዲህ ያለ ሙሽራ ያየ ማን ነው ነው የሚለው መጽሐፈ ቅዳሴያችን። ምድር እንዲህ አይነት ሙሽራን አይታ አታውቅም። በር የዘጋንበት ሙሽራ ይታያችኋል አጠገባችን። እስኪ ተመልከቱ። ይህ ሙሽራ እኔና እናንተ እንደ ዳርናቸው እንደ ኳልናቸው ሙሽሮች በቀይ ምንጣፍ ላይ የሚረማመድ ሙሽራ አይደለም። ይህ ሙሽራ በደም የጨቀየ ሚስማር ላይ የቆመ ሙሽራ ነው። ደጅ ላይ ያቆም ነው። እንዲህ አይነት ሙሽራ አይታችሁ ታውቃላችሁ?
ይህንን ነው የሚለው መጽሐፈ ቅዳሴያችን። የዘጋንበትን እንድናውቀው ደጅ ያስጠናንን እንድንለየው ነው ይህን ምዘረዝርላችሁ። እንዴ ጽጌረዳ የሚበተንላቸው አበባ የሚነሰነስላቸው ሙሽሮችን ድረናል፣ ኩለናል፣ እሰይ ጥሩ አድርገናል። ጽጌረዳ አበባው አይደለም የተነሰነሰለት። ጽጌረዳውን ካረገፉ በኋላ እሾኩን የተከሉበት ሙሽራ ከኔና ከእናንተ ጌታ ከመድኃኔዓለም በቀር ማን አለ? በእሾክ የተሞሸረ ሙሽራ አይታችሁ ታውቃላችሁ? ይህንን ነው እኮ የዘጋንበት። ይህንን ነው እኮ የዘጋንበት። ወገኖቼ ጥሩ እኮ ነው። ኧረ ሚዜው ደሃ ነው ሽቶ ውሃ ነው ብለን አደር ስንድር ስንኩል የከረም ነው። ይህ ሙሽራ ግን ሽቶ አይደለም የተነሰነሰበት፣ ምራቅ ነው የተረጨበት። የአይሁድ ዋልጌ ቃላት ነው የዘነበበት። እንዲህ አይነት ሙሽራ አይታችሁ ታውቃላችሁ? ያማረ ልብስ የለበሱ ጌጠኛ ልብስ ለብሰው የተዳሩ ብዙ ሙሽሮችን ድረናል፣ ኩለናል። ግን
ነቢዩ ኢሳይያስ ጠየቁት አለ። ልብስህ ስለምን ቀላ ብዬ ጠየቁት አለ። የወይን መጥመቂያውን ብቻዬን ረግጫለሁ አለኝ አለ። እርቃኑን የተሞሸረ ሙሽራ፣ በደም የተነከረ ልብስ የኖረው ሙሽራ፣ ምን አይነት ሙሽራ ነው ሙሽራ? ይሄን ሙሽራ ነው ደጅ ላይ የዘጋንበት ወገኖች። ደጅ እያስጠና ነው እየተለማመጠን ክፈቱልኝ እያለ እየለመነን ያለው እንዲህ አይነት ሙሽራ ነው። ቅዱስ ቄርሎስ እኮ ለዚህ ነው ደም ለራሰው ለእርሱ እሰግዳለሁ ካለ በኋላ ደም ለራሰች ለዛች ቀሚስ እመበረከካለሁ ያለው እኮ ለዚህ ነው። እንዲህ አይነት ጌጥ አጊጦ የተሞሸረ ሙሽራ ከእኔና ከእናንተ ጌታ ከመድኃኒዓለም በቀር ማን አለ? እንዲህ አይነቱን አምላክ እኮ ነው የዘጋችበት። ይህን ሙሽራ እኮ ነው የከረቸመችበት። ከስር ከስር ላቡን የሚጠርጉለት፣ ከስር ከስር ወዙን የሚጠብቁለት፣ ከስር ከስር ሜካፕ የሚደረግለት ሙሽራ እኛ እናውቃለን፣ ድረናል፣ ኩለናል። ከራሱ ላይ የሚወርደው ደም ዓይኑን እየጋረደው የሚጠርግበት እንኳን ሻሽ የሌለው ምድሪቷን ማየት እንኳን ተስኖት ሲወድቅ ሲነሳ ይኖረው እንዲህ አይነት ሙሽራ ማን አይፈቃል? ሻሽ እንኳን አልነበረው። በዛች ወቅት የሚጠርግበት አንዲት ሴት ናት ያየችው፣ ቬሮኒካ የምትባል ሴት ሻሿን ቀስ ብላ ሰጠችው። ሻሽ እንኳን የለውም። ስለ እኔና ስለ እናንተ ባለጠግነት ድሃ የሆነ ሙሽራ፣ በተውሶ ታንኳ ያስተማረ ሙሽራ፣ በተውሶ ቤት ምስጢረ ቁርባንን የመሰረተ ሙሽራ፣ በተውሶ መቃብር የተቀበረ ሙሽራ ምንም የሌለው ምንም ባለመኖራችን ይከፋል ይሆን ወገኖቼ? ምንም ስለሌለን ሆድ ብሶን ከሱ ርቀን ይሆን? ምንም አልነበረው እያለው የሌለው እንዲሰጠን ነው ባዶ የሆነው። የሚያቆመው ነው የወደቀው። መመርኮዣችን ነው የሚመረኮዝበት የነበረው ሻሽ እንኳን የለውም ነበር። ሻሽ እንኳን። ታዲያ ሙሽራ እኮ የዘጋችበት ምን አይነት ሙሽራ ወገኖች! ከስር ከስር የሚጠርግበት አለ። ከስር ከስር የሚረግጠው ጡጫ የሚያሳርፍበት በአፉ ደም የሚሞላ በአፍንጫው የሚፈስ እንዲህ አይነት ሙሽራ አይታችሁ ታውቃላችሁ? ይሄንን ነው እኮ የዘጋችበት። ይሄንን የዘጋችበት ዘጋችበት። ልቤ መጥቷል፣ እኔ ግን ተኝቻለሁ። የውዴ ቃል እርሱም ደጇ አለች፣ አልከፈተችለትም። ድምፁን ሰምታ ዘጋችበት። አንድ ሁለተኛ፣ ይሄን ሁሉ አድርጎ ድምፁን ሰምቷል፣ አንኳኩቶ አልከፍት ስትለው እንዲህ እንዲህ ያለውን ሙሽራ ብትዘጋበት ዝም ብሏት እኮ አልሄደም። ጀርባውን እንኳ አልሰጣትም።
እሷ ጀርባዋን ብትሰጠው እሱ ፊቱን ሰጥቷት ይፈልጋት ጀመር። ወገኖቼ ስንት ጊዜ ትተነው፣ እሱ ግን ይኸው እስካሁን እኮ አልተወንም። ይህ እኮ መግቦቱ፣ ይህ እኮ ቃሉን ማሰማቱ፣ ይህ እኮ ረድኤቱ የሁል ጊዜ ፍለጋ እኮ ነው። ዴሬክ ያህዌ ይሉታል። የእግዚአብሔር አዳምን የፈለገው የመጀመሪያው ኮቴ ድምፅ አሁን አይሰማችሁም? ይሄ ኮቴ በቅዳሴ ጊዜ የሚፈልገን ፍለጋ ታውቁት ይሆን? ይልማ ነው ያለው አይልም። በቅዱስ በኩል በምትቆምበት በቅዳሴ ጊዜ ዓይኖቼ ስላጡ ፈልገው ፈልገው ይዞኛል ይዞኛል እግዚአብሔር። እኛ መተከዝ ሲገባን እሱ ስለኛ ተከዘ። አሁንም እየፈለገን እኮ ነው። ማን ነው የሚከፍትለት? ጨክኖ የሚከፍትለት። በዓለም ተስፋ የቆረጠ በእግዚአብሔር ግን ተስፋውን የቀጠለ፣ ለዓለም ኃጢአት ቀጠሮ ያልያዘ እግዚአብሔርን ግን በቀጠሮ ለሌላ ቀን ያላስተላለፈ፣ እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው ሐሳቡን በደለኛ መንገዱን ይተው። እግዚአብሔር በሚገኝበት ጊዜ ፈልጉት፣ እያንኳኳ ክፈቱለት፣ እየለመናችሁ እጃችሁን ዘርጉለት። ይህንን እኮ የሚለው ነቢዩ ኢሳይያስ። ጨክኖ መጨከን አሁን ያቃተን እኮ እሱ ነው መጨከን። ነግሬያችሁ እንደሆነ አላውቅም። ሴትዮዋ ባል ሞታቸው አሉ፣ ባል ሞታቸው አሉ እና ለሐዘን ብለው ተላጩ ፀጉራቸውን እንዳገሩ ልማድ። ግን እንዳገሩ ልማድ ተላጭተው ሳለ ከሀገሩ ልማድ ወጣ ብለው ደግሞ አዲስ አለጫጨት አመጡላችሁ። ምን አይነት ከፍለው ተላጩ እንደዚህ፣ ይሄንን ተላጩት፣ ይሄን አሳደጉት። ይሄን መቼም ገና ዛሬ ነው እናንተ የሰማችሁት፣ እኔ በቅርብ ነው የሰማሁት። ጎረቤቶቿ ተናደዱ። ምን አይነት አለጫጨት ደግሞ አመጣች፣ አዋረደችን፣ አሳፈረችን ብለው ቆይ ሰለስቱ ይውጣ አለካትም ብለው ልክ ሰለስቱ ሲያልፍ ምን ነው እንዲህ ተላጨሽው አሏት አሉ። ምን አለች አሉ ሴትዮዋ፣ ምን ላድርግ ባሌ ቢሞት ባዘን ተላጨሁት አሉ። የተላጨችውን ክፍል እያሳየች ምን ላድርግ ባል ባገኝ ብዬ ልቤ አልቆርጥ ብሎኝ አሳደግኩት። አብዛኞቻችን እኮ ገና ልባችን ስላልቆረጠ እኮ ነው እንሰማለን፣ መወሰን ያቃተን። እዚህ ሆነን ግን ሩቅ ነን፣ አጠገቡ ነን ግን አናውቀውም። ማን እስኪነግረን እንደምንጠብቅ እግዚአብሔር ይወቅ። ማን ሲነግረን ነው ንስሐ የምንገባው? ምን አይነት መከራ ሲመጣ ነው የምንወያየው? ሴቶቹ መጥተው ምስክርነት ሲነግሯቸው ያልሰሙ የኤማሁስን መንገደኞች አታስታውሱ? ቅዱስ ቄርሎስ ከእነሱ በቀር ማን ሊነግራቸው ፈልገው ነው ይላል። ግን እሱ ቸር ነው። እየጠወለጉ ሲሄዱ አገኛቸው። አንድ ከቀመሱ ከእኛ ጋር ደር አሉታ። ማን ይለቀዋል? ወገኖቼ እየሰማን ብቻ ከሄድን እንኳ አንለወጥም። ከእኛ ጋር ይደር ካላልነው እንዴ እንደሱ ካልሆነ እንዴት ይሆናል? በዓመት አንድ ቀን ብቻ፣ በዓል ለማክበር ብቻ፣ ጉባኤ ለማድረግ ብቻ፣ ceremony ለማድረግ ብቻ ከሆነ ለውጥ የለም። እደር ማለት ያስፈልጋል። አብረን እደር፣ አንለቅህም ማለት ያስፈልጋል። አንለቅህም። የዛሬ መንፈሳዊነታችን ነገ ባይቀጥልስ? የዛሬ አገልግሎታችን ነገ ባይቀጥልስ? ዛሬ ነው እንጂ ታርቀን፣ ዛሬ ነው እንጂ ከእሱ ጋር ኖረን እየተገኘ ከፍተንለት እየተናገረ ሰምተነው መጨከን ያለብን ዛሬ ነው እንጂ። ዛሬ ይህች ሙሽሪት እምቢ አለች፣ ግን አልተዋትም። እንደገና ቀጠለ ፍለጋው። ይህ እኮ የእግዚአብሔር ቸርነት። ምን አላት? ዝርዝሩን ያወራላት ጀመር። ምን እየሆነ እንደሆነ ደጅ ላይ አወራላት። እንዲህ አላት፣ እባክሽን በራሴ ላይ ጠል በቆንዳላዬም ላይ የሌሊት ነጠብጣብ ሞልቶበታልና እባክሽን ክፈችልኝ ብሎ ደግሞ ዳግመኛ ለመናት። እሱ ውርጭ ላይ ነው፣ አስቡት። እሷ ቤት ውስጥ ናት። እሱ ሌሊት ነው። ያችን የጌቴሴማኒ ሌሊት አስታውሷት። እዛች የአትክልት ቦታ የተመላለሰባትን ቦታ አስታውሷት። ደቀ መዛሙርቱ ተኝተዋል፣ እሱ ግን በላብ ተጠምቋል። እሱን ያስታወሳል። ለመናት፣ ክፈችልኝ አላት። በራሴ ላይ ጠል በቆንዳላዬም ላይ የሌሊት ነጠብጣብ ሞልቶበታል፣ አርሶታል። ውርጩ መጥቶኛል፣ ነፋሱ ቀጥቅጦኛል፣ እባክሽ ክፈችልኝ አላት።
እሷ ምን አለች? አስገራሚ ሙሽሪት እኮ ናት። ምን አለች? እኔ አለች ታጥቤያለሁ፣ እንዴት እንደገና አድፋለሁ? አሁን ይሄ ለሙሽራ ለመክፈት ይሄ አሁን ምክንያት ነው። ሁለተኛ ልብሴን አውልቄያለሁ፣ እንዴት ለብሳለሁ አትልም። ሶስተኛ አልጋ ላይ ወጥቻለሁ፣ እንዴት ወርዳለሁ አለች። ምን አይነት ቅምጥል ሙሽሪት ናት ወገኖቼ! እሱ ከሰማየ ሰማያት የወረደላት ሲሆን እሷ ከአልጋ ላይ መውረድ ግን እምቢ አለች። እዩዋት ይህችን ሙሽሪት፣ አደራችሁ እንዳትፈርዱባት፣ ራሳችን እንጂ ሌላ ማናት ይህች? እዩዋት፣ እሱ መሬት ለመሬት የተጎተተላት አፈር የላሰላት ሲሆን እሷ ምን አለች? እንዴት አድፋለሁ አለች። ምን አይነት ቅምጥል ሙሽሪት ነች! በዚህ ሁሉ ፍለጋ ይሄን ሁሉ ሽሽት አይገርማችሁ? ስንት ጊዜ ሸሸነው ወገኖች፣ ስንት ጊዜ ሊያገኘን መጥቶ ስንት ጊዜ አመለጥነው። ሕይወት ሽሽቷል፣ ምክንያት መደርደሯል። ዟሪ ገጽ ያለው ምክንያት አይበቃንም በዚህ ዘመን? ምንድን ነው መደናነቅ? ምንድን ነው መመጸዳደቅ? ምንድን ነው መቀማጠል? ምንድን ነው ምቾት? ሕይወት ይህች ሙሽሪት እጅግ የምትደንቅ ሙሽሪት ናት። ውዴ ትለዋለች ደግሞ እኮ ሙሽሪት በር ዘግቶባት ውዴ፣ ዋጋ መክፈል አይፈልጉ ውዴ። እነዛ ዘመዶቻችን ይመስላል። እወድሃለሁ። ምንድን ነው እወድሃለሁ? የወደደ እንደዚህ ነው የሚሆነው? ምንም የሚከፍለው ነገር የለም። እዩዋት፣ እሷ እየተሟሟቀች ናት ፍራሿ ውስጥ፣ እሱ ውርጭ፣ እሱ ጤዛ፣ እሱ ዝናብ እየወረደበት ነው። እሷ ፍራሿ ውስጥ ናት። እሷ ትሟሟቃለች። እርሱ እረፍት አጥቶ እየሰገደ እሷ በእረፍት ትነሸነሻለች። ግንስ ትወደዋለች፣ በጣም ትወደዋለች፣ በጣም ታፍቅረዋለች። ሙሽራ እያለች ታቆላምጠዋለች እኮ። እስከ ዛሬ ያቆላመጥነውን ያክል አንድ ቀን ብንጨክንለት ምን አለበት? አንድ ቀን ብንወስንለት፣ አንድ ቀን ብንከተለው፣ አንድ ቀን ከፍትነን ብናስገባው። ይህንን ነው እሱ የሚፈልገው። እጅግ የሚደንቃችሁ ሶስት ነገር ልንገራችሁ። አንደኛ፣ እንዴት አድፋለሁ ትልላችኋለች። ከፊቷ ያለው ስጋዋንም ነፍሷንም ሕሊናዋንም በደሙ መፍሰስ በስጋው መቆረስ ሊያነጻ እኮ ነው የመጣው። እሷ ስለምን ትጨነቃለች? ስለ ስጋዊ እድፈት ትጨነቃለች። እሱ ከፍ ብሎ ሲፈልጋት እሷ ገና ገና መሬት ለመሬት ትወጣለች። እሱ አሰበላት ሌላ ነው። እሷ ግን ከዛ ምቾቷ መነሳት አቃታት። ሁለተኛ፣ እኔ አውልቄያለሁ እንዴት ለብሰዋለሁ የምትል ይህች ሙሽሪት አዲሱ ልብስ እንደመጣ ገና አላወቀች። ገና ልብስ ላይ ናት። ልብሷ እኮ ነው ያለው። ብትለብሰው የምትደምቅበት፣ ብትለብሰው ጋሻ የሚሆናት፣ ብትለብሰው የሚያሞቃት፣ አንዴ ለብሳው የማያልቅባት፣ ቅያሪ ምትክ የማያስፈልገው ልብሷ አጠገቧ ቆሞ እሷ አውልቄያለሁ እንዴት ለብሰዋለሁ ትላለች። ወገኖቼ የሚበልጠው አጠገባችን አለ። በሚያንሰው ነገር መከራ እንዳንበላ። የሚበልጠው የቆለፈችበት ግንስ ትወደዋለች፣ ውዴ ትለዋለች። ሶስተኛ እዩዋት እንዴት አድርጋ ከአልጋ መውረድ እንደጨነቃት፣ ከምቾት መላቀቅ እንደከበዳት። እሱስ መስቀል ላይ የወጣላት፣ እርጥብ መስቀል የተሸከመላት፣ እሱ የእሷን ተሸክሞ እሷ መውረድ እኮ ነው ያቃታት። እሱ ከፍ ብሎ ወጥቶላት እሷ ዝቅ ማለት አቃታት። እሱ እሷን ይዞ መጥቶ ሊሄድ መጥቶ እሷ ግን መከተል እምቢ አለች። ምን አይነት ሙሽሪት ነች? ከኃጢአቷ ጭምር የሚያጥባት ሆኖ ሳለ እሷ ግን ስለ ቆሻሻና ስለ ስጋዊ እድፈት ትጨነቃለች። ምክንያት ዘረዘረች። ወገኖቼ የትኛው ምክንያት ከእግዚአብሔር ጋር ላለመሆን፣ ምክንያት አይሆን። የትኛው ምክንያት ብትደረድሩ የእግዚአብሔርን ፍቅር የሚለካ ምክንያት ምድር ላይ አታገኙም። እግዚአብሔር ለእኛ የሆነውን እናንተን የሚያሰናክላችሁ እኛን ወደኋላ የሚያስቀረን ምክንያት ምድርን ብትዞሩ አታገኙ። ከእግዚአብሔር ጋር ለመሆን የትኛው ምክንያት ምክንያት አይሆንም። ልጆችን፣ ሚስትን፣ ንግድን፣ የሞቀ ቤትን፣ የሰላ ንብረትን፣ ትምህርትን፣ ምንም ነገር ከእግዚአብሔር ጋር ለመሆን አይዘን። ይልቅ ከእሱ ጋር ስንሆን ነው ሁሉም የሚያምርብን። ሁሉ ማን ያልተሳካለት አለ? ሲራክ እንዳለው ለምኖትስ ያፈረ ማን ነው? በመከራ እንዳለ ችላ ብሎ የተወውስ ማን ነው? ወገኖቼ ይቺ ሙሽሪት ያዘናጋት ምቾት ምቾት እኮ ነው። ይህንንም ዘመን ወደ እግዚአብሔር ዘንበል እንዳይል እያደረገ ያለው ምቾት ነው። አንዳንዶች መንኮራኩር ውስጥ ገባን ብለው ከመንኮራኩር የሚያወርደውን እግዚአብሔርን ታብየውበታል። አንዳንዶች ከእግዚአብሔር ቀድመን ትንሣኤ ሙታንን እናደርጋለን እያሉ ተገዳድረውታል። አንዳንዶች ትተውታል። ጥጋብ ያስተዋቸዋል። መላው ዓለም እንዲህ ወደ መሆን እስኪቀርብ ድረስ ነው የምትጠብቁት ወገኖች። እግዚአብሔር እኮ የድሆችም የባለጠጎችም አምላክ ነው። በምቾት ያሉትን በጉስቁልና ያሉትም እኮ አምላክ ነው እግዚአብሔር። የትኛው ምቾታችን ነው አላስጨክን ያለ? ለየትኛው ሳስታችሁ ነው እምቢ ያላችሁት? ደግሞስ ምን ያስተውላል እሱ? ደስታን ያስተውል። በጠገብክና ምንድን ነው የሚለው ኦሪት ዘዳግም? ያልከተምካቸውን ከተሞች፣ ያልማስካቸውን ቦዮች፣ የውሃ ጉድጓዶች፣ ያልተከልከውን ወይን፣ ያልማስከውንም እርሻ፣ ያልከተማቸውንም ከተሞች ባገኘህ ጊዜ አምላክን እግዚአብሔርን እንዳትረሳ ተጠንቀቅ። ኪሳቸው ሲሞላ እግዚአብሔር ባዶ የሆኑ ስንቶች እንደሆኑ፣ ጠይቀን ጠይቀን ሲሰጠን ሲሞላልን ብር ብለን የጠፋን ስንቶች እንሆን። ደጅ ጠንተን ጠንተን ፊታችን ሲቀላ ደረታችን ሲሞላ በልጆች ስንባረክ ብለን የጠፋን ስንቶቻችን እንሆን። ምቾት ያሰከረው ብዙ ሰው ከተማችን ውስጥ የምንሰማለን እኮ በምቾት ያበደ አካባቢ አለ እኮ። ምቾት እቺ ሙሽሪት እንደሱ ናት የሆነችው። ሁለተኛ ዘረዘረላት፣ አልከፍታለች። ሶስተኛና የመጨረሻው ትምህርቴንም ለመጠቅለል እንዲመች ድምፁን አሰማት፣ አንኳኳላት፣ እምቢ አለች። ሁለተኛስ ምን አደረገ? ዘረዘረላት፣ ወዙን አፈሰሰላት፣ ሰገደላት፣ መከራውን ገለጸላት፣ እምቢ አለች። ሶስተኛ ግን አንድ ነገር ሳያደርግ ስለማይሄድ እንዲህ ትላለች ሙሽሪት። አሁን የሙሽሪት ቃል ነው፣ ልብ ብላችሁ ስሟት። ምን አለች? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ አለች። ድምፁን አሰማት፣ እምቢ አለች። ዘረዘረላት፣ አልከፋለች። አሁን የመጨረሻው ግን ምን አደረገ? በመስኮቷ በኩል እጆቹን አሳያት። ያን ጊዜ ግን አንጀቴ ስለ እርሱ ታወከ። ማን ደነገጠች? ምን ስታይ ይመስላችኋል የደነገጠችው? አንድ ሊቅ ምን ይላል? ቁስሎቹን አሳያት። ነቢያቱን ላከ፣ ሕግጋቱን አስቀመጠ። የላም የበግ የጊደር ደም እያፈሰሱ ቆዩ። ምንም አልነሳለች፣ ፍሬ አላፈራ አለች። በአባቶቻችሁ በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዘመናትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 1 ቁጥር 1። ተሰቀለና አሳያት።
የፍቅሬ ልክ ካልገባሽ ይኸው ሞትኩልሽ፣ ተሰቀልኩልሽ አላት። መውደዴ ካልገባሽ ይኸው እርቃኔን ቀረሁልሽ አላት። ይኸው ችንካሬ፣ ይኸው ቁስሌ፣ ይኸው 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 ሲላት ያን ጊዜ አንጀቴ ስለ እርሱ ታወከ ካለችን ከዛ በኋላ ይቺ ማን ትመስላችኋለች? ይህቺ የአዲስ ኪዳኗ ቤተ ክርስቲያን ናት። ሊቃውንት እንዳሉት ጌታችን መድኃኒታችን ኢየሱስ ክርስቶስን የሐዲስ ኪዳኗ ቤተ ክርስቲያን ያወቀችው በቃና ዘገሊላ ውሃውን ወይን ያደረገለት አይደለም። የሐዲስ ኪዳኗ ቤተ ክርስቲያን ያወቀችው በጥብርያዶስ አበርክቶ ባበላ ጊዜ አይደለም። የሐዲስ ኪዳኗ ቤተ ክርስቲያን ያወቀችው ደግሞ የተከተለችው ደጇን የከፈተችለት አውርዳ የበላችው የጠጣችው ያወራረደችው ሽባ በተበተረ ለምጽ ባነጻ ጊዜ አይደለም። በአህያ ተቀምጦ በገባ ጊዜ አይደለም። እና መቼ ነው? አንድ ቀን እጆቹን ተዘርግቶ ባየች ጊዜ ያን ጊዜ አልቻለች። ምን አደረገች? አንጀቷ ተላወሰ፣ አንጀቷ ታወከ። ከዛስ ለውዴ ከፍትለት ዘንድ ተነሳሁ፣ ለውዴ ከፈትኩለት፣ ውዴም ፈቀቅ ብሎ ነበር አለች። እምር ብላ ተነሳች። ይህን ካየች በኋላ ቤተ ክርስቲያን ምን አደረገች? ተከተለች፣ ፍለጋ ጀመረች። አይሁድ ሰቀሉት፣ እሷ አውርዳ አከበረችው፣ ወደደችው፣ አየችው፣ ተከተለችው። ምኩራብ የሸመነችውን አባ ጊዮርጊስ እንዳለው ቤተ ክርስቲያን ለበሰችው፣ ተከተለችው። ልከፍትለት ወጣሁ አለች። ከዛስ የከተማይቱ ወንበዴዎች አገኙኝ፣ አቆሰሉኝ፣ መቱኝ፣ የዓይነ ርግቤን መሸፈኛ ነጠቁኝ አለች። ከዚያን ጊዜ በኋላ ይሄው ቤተ ክርስቲያን እስከዚህ ዘመን ድረስ ስቃዩን እየተከተለች እየቆሰለች ትኖራለች። በሰርመኔስ አደባባይ ተጎተተችለት። በኔሮን ቄሳር መናፈሻ ከነ ሕይወቷ ተቃጠለችለት። ቆዳዋ ተገፎ ስልቻ ተሰራባቸው። ተከተለችው። የደሙን ዳና የመከራውን ፈለግ እየተከተለች እሷ ቆሰለች። ገዳዮች የነበሩ እሱን ካመኑ በኋላ ሟቾች ሆኑ። ከሃዲያን የነበሩ ሃይማኖተኞች ሆኑ። አመንዝሮች ንጹሐን ሆኑ። በየብስም በባህርም ይቀላደዱ የነበሩ ሰይፍ ያዙ፣ ሰይፋቸውን ጥለው ደመናትን እየቆረጡ በጸሎታቸው ዝናብ ማፍለቅ ጀመሩ። ተከተለችው። አንጀቷ ቻሉ። ከዛ በኋላ ይሄው እስካሁን እስከምናገርባት ሰዓት ድረስ እሱን በመከተሏ የክርስቶስን ስቃይ ተሸክማ ትዞራለች ይህች ቤተክርስቲያን። እዛ ሊቢያ ባህር ነው የዛሬ 4 ዓመት ገና ሲያዩዋቸው እኮ ማንን ያዩ ልክ እነዛን ኢትዮጵያውያንን ፍቁራን ኤርትራውያንን ፍቁራን ግብፃውያን ክርስቲያኖችን እኮ አይስ የሚባለው ወንበዴ ሲያያቸው እኮ እነሱ ብቻ አይደለም፣ በእነሱ ውስጥ ያንን መስቀል እኮ ስላየ ነው የተበሳጨው። ዝም ብሎ በጅምላ እኮ አይደለም የሚያረዳቸው። Who resist to change their religion፣ ሃይማኖቴን አልቀይርም ያሉትን ማዕተባችሁን በጥሱ ስላቸው ይህንንማ ከምንበጥስ አንገቴን በጥሰው እንደ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ቀንጥሰው ያሉኝና ያረድኩት እኮ ነው ያለው። እሱ ከለሜዳ እንደለበሰ እነሱም ከለሜዳ ለብሰው አላያችኋቸው። ጣሊያን ይቅርባቸው፣ ምቾት ይቅርባቸው፣ ሽቀላ ይቅርባቸው። ልጆች አላቸው። ልጆቻቸውንም ሚስቶቻቸውንም ትተው እኮ መስቀል ላይ እኮ ነው የወጡት። የክርስቶስ ስቃይ በእኛ ላይ እንደበዛ መጽናናቱም ደግሞ እንዲሁ ይበዛል እያለች የምትዘምረው ቤተክርስቲያን የስቃዩን መስቀል ተሸክማ ትኖራለች። ይሄ ባህሪዋ ነው እንዳትረሱ። እስከ ህልቀተ ዓለም ይሄ ይቀጥላል። አዲስ ነገር መስሎ እንዳንደናገር ወገኖቼ። እንዴ ቀለበት ያጠለቀችን ሴት የትኛውም ወንድ ቀና ብሎ እንደማያያት መስቀሉን የተሸከመች ቤተክርስቲያን ቃል ኪዳኗ ነው፣ ቀለበቷ ነው። እንዴት ዝም ይላታል?
ክብር ቀና ብሎ አያትም፣ ይታገላታል። አዎ ምቾት የሚፈልጉ አሉ። ለምቾታቸው እንደውም አንድ ሊቅ ሲናገር ጌታችን መድኃኒታችን ኢየሱስ ክርስቶስ ይኸውላችሁ ልብሱን ለአይሁድና ለሮማውያን ሰጣቸው፣ አካሉን ስጋውንና ደሙን ግን ለቤተ ክርስቲያን ሰጣት ይላል። ልብሱን ከፈለጋችሁ ታገኛላችሁ። የሆነ ነገር አግኝታችሁ ለቤት ከፈለጋችሁ ታገኛላችሁ። እሱ አይደለም ጉዳያችን። አይሁድና ሮማውያን ልብሱ ላይ ይሻሙ፣ እኛ ግን ስጋውን፣ እኛ ግን ደሙን፣ እኛ ግን እሱን እንከተላለን። ዓለማውያን እዚህ ዓለም ላይ ያለውን ስጦታ ሁሉ ጠቅልለው ይኸው ጭርስ አድርገው ለድሃ እንኳን ሳያካፍሉ ወሰዱ። እኛ ግን ከእሱ ጋር። እነዚህ ወጣቶች እኮ እውነት ለልጆቻቸው ለቤተሰቦቻቸው እኮ ሳያስቡ ቀርቶ አይደለም፣ ምቾት ሳይፈልጉ ቀርቶ እኮ አይደለም። ጣሊያን ወይም አውሮፓ ገብተው እንዲያልፍላቸው ሳይፈልጉ አይደለም። ወገኖቼ አውሮፓ ገብተው በቅምጥልነት ከሚኖሩ በሰማዕትነት አልፈው ደማቸው እዛ ባህር ውስጥ ገብቶ ከክርስቶስ ጋር ቢኖሩ ግን እንዴት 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 እንደመረጡ አስተውሉ። ምንኛ ድንቅ ምርጫ ነው። በፈርዖን ቤት የልጅ ልጅ የተባሉ ከመኖር ከክርስቶስ ሕዝብ ጋር በበረሃው መቃጠል ይሻላል እንዳለው ሙሴ እኮ ነው። ከማን ጋር መቃጠል ትፈልጋላችሁ? ከዘረኞች ጋር ነው የምትፈልጉት? ከክርስቶስ ይልቅ አክቲቪስቶች ጋር ነው መኖር የምትፈልጉት? የዚህ ዓለም ኃላፊ ምድርን ጠፊ የዚህ ዓለም ሀብትና ብዕል ኃላፊ ነው። በጣም አጭር ነው ክርስቲያኖች። ያ ግን የማይቆጠር ነው፣ ዘላለማዊ ነው። ካገኙ ማጣት ከገቡ መውጣት የሌለባት፣ ወዳጅ የማይተውባት፣ ጠላት የማይገባባት ነው። ይህንን ክብር ማግኘት ምን ያክል ተከተለችዋል፣ ተከተለችው። መከራውን እየተሸከምን እንከተል፣ ነቀፋውን እየተሸከምን እንከተል። እንነቀፋለን። ያወቀውም ያላወቀውም ይነቅፈናል፣ ይጨፈጭፈናል፣ ይቀጠቅጠናል። እሱን ተሸክመን ግን እንሩጥ፣ እንደርስበታለን፣ እናገኘዋለን። ሳበኝ ከአንተም በኋላ እንሮጣለን። አንድ ቃል የመጨረሻ ላስታውሳችሁ። እንተ ለዓልኩ እምድር እስሕብ ኩሎ ኀቤየ፣ እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ ስባለሁ ብሎ ነበር ጌታችን። ታስታውሳላችሁ? ታስታውሳላችሁ? ከፍ ብሎ በተሰቀለ ጊዜ በፀሐይ የሚያመልኩ ሳባቸው፣ ለጨረቃ የሚደፉትን ሳባቸው፣ በፈፋና በፍርክታ ለጣዖት የሚሰዉትን ሳባቸው፣ ለነ ኤራቅሊስ ሰካራሞች ለሆኑት ለነ ዲዮናስዮስ ይደፉ የነበሩትን ሁሉ ሳባቸው፣ ወንበዴዎቹን እነ ሙሴ ጸሊምን ሁሉ ሳባቸው። አዎ ሳበኝ ያለችው ለዚህ ነው። ከፍ ብሎ ሲሰቀል ቁስሎቹን ስታይ ተሳበች። ሞቱን እያሰቡ ሕማሙን እያሰቡ ቁስሉን በልቦናቸው እየተከሉ የሚኖሩ ሁሉ ይከተሉታል። አብርሃም ጨክኖ የተከተለው በመምሬ አርባ ዛፍ ስር 6 6 ሰዓት ላይ ቁጭ የሚለው ይላል አንድ ሊቅ፣ ቁስሎቹን እያየ ነው ይላል። ያዕቆብ ሊሞት ሲል በዘንጉ ስር የሰገደው ያንን የመስቀል ቁስል እያየ ነው ነው የሚለው። ከምን ጋር የምትኖሩት? ከቅምጥልነት ጋር፣ ከደስታ ጋር፣ ከምቾት ጋር ብቻ ነው ወይስ ሕማሙን የምታስቡበት፣ ሞቱን የምታዘክሩበት፣ ወልደ እግዚአብሔር ሞተ ወልደ እግዚአብሔርን የምትዘክሩበት ሰዓት አላችሁ፣ ቀን አላችሁ፣ እረፍት አላችሁ? ይሄ ነው። ተከተሉት። ሳበኝ ከአንተ በኋላ ምን እንላለን? ይኸውላችሁ ሳበኝ ብላ ከአንተ በኋላ እንሮጣለን የሚለው ብዙዎች አብረን እንደምንሮጥ የሚያሳይ ቃል። እግዚአብሔር ይህን ሩጫ እንድንሮጥ ፈቃዱ ይሁንልን። እግዚአብሔር ይስጥልን።